ኢትዮጵያ ከቅርብ ዓመታት ወዲህ ከዚህ ቀደም በመንግስትና በሀገር ውስጥ ብቻ ተይዘው የነበሩ ትልልቅ ተቋማቶቿ ለውጭ ባለሀብቶች ክፍት እንዲሆን መፍቀዷን ቀጥላለች።
ኢትዮ ቴሌኮም ቀዳሚው ለውጭ ባለሀብቶች ክፍት ከሆኑ ተቋማት መካከል አንዱ ሲሆን፣ በቅርቡም የኢትዮጵያ ፋይናንስ ኢንዱስትሪው በከፊል ለውጭ ባለሀብቶች ክፍት እንዲሆን የሚፈቅድ ረቂቅ አዋጅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት መቅረቡ የሚታወቅ ነው።
ከዚሁ የውጭ ባንኮች ጉዳይ ጋር በተገናኘ ታዲያ ባንኮቹ ወደ ሀገር ቤት ሲገቡ በሀገሪቱ ውስጥ ያሉት 31 ባንኮች በሂደት መጣመራቸው አይቀሬ መሆኑ በተለያዩ ወገኖች እየተገለጸ ነው።
ባንኮቹ ከ31 ወደ 5 እንዲጣመሩ የሚደረግበት አግባብና ይህ አሰራር ምናልባትም በባንኮቹ ላይ የሚፈጥረው ተጽዕኖ ወይም ደግሞ ጠቀሜታ ይኖር ይሆን ወይ በሚል ሪፖርተራችን ረዴት እሸቱ ከአንድ የኢኮኖሚ ባለሙያ ጋር ወዳደረገችው ቆይታ ነው በቀጣይ የምንወስዳችሁ።
ኢትዮጵያ ለውጭ ባንኮች በሯ ልትከፍት መዘጋጀቷን ተከትሎ ወሬው ከተሰማ ጊዜ አንስቶ እስካሁንም ድረስ ጉዳዩ ብዙዎችን ማነጋገሩን ቀጥሏል። በአራት የተለያዩ መንገዶች የኢትዮጵያን የባንክ ኢንዱስትሪ እንዲቀላቀሉ የፈቀደው የውጭ ባንኮች መመሪያ ውስጥ ባንኮቹ የሀገር ውስጥ ባንኮች አክሲዮን ገዝተው ስራ መስራት የሚችሉበትና ከውጭ ባንኮችና በውጭ ሀገር ከሚገኙ የኢትዮጵያውያን ድርጅቶች በተጨማሪ የውጭ ሀገር ዜጎች ኢትዮጵያ ውስጥ በሚገኝ ባንክ ውስጥ የአክሲዮን ድርሻ ሊይዙ እንደሚችሉ ይጠቅሳል። ይህ እንዳለ ሆኖ ግን ባንኮቹ ከላይ ከተቀመጠው ወደ ሀገር ቤት የሚገቡበት አሰራር ባሻገር የባንክ ኢንዱስትሪው ለውጭ ባንኮች በከፊል ክፍት መሆኑን ተከትሎ በሀገር ውስጥ የሚገኙና በሂደት ይጣምራሉ የሚባሉት በምን አግባብ ነው የሚለው ጉዳይ አጠያያቂ ነው። በዚህ ጉዳይ ላይ ያነጋገርናቸው የኢኮኖሚና የፋይናንስ ጉዳይ ተመራማሪ የሆኑት አብዱል መናን መሐመድ አንዳንዶች የሀገር ውስጥ ባንኮች ይጣመራሉ የሚሉበትን አግባብ በደንብ ማጤን አለባቸው ነው የሚሉት።
Performance ኣቸው በጣም ይለያል። ሁለት የግል ባንኮችን እንውሰድ። የሁለቱም shareholder ኦች ፈቃደኛ፣ በይበልጥ ጥሩ ባንክ የምትይው shareholder ፈቃደኛ የሚሆንበት፣ የ shareholder ኦችንም ፈቃድ ይጠይቃል። Merger እንደውም የነሱ ፈቃድ ይጠይቃል። እነሱ መስማማት አለባቸው። አንድ ጥሩ ባንክ፣ ጥሩ ትርፍ ያለው ባንክ፣ ጥሩ ስም ያለው ባንክ እንደው ከሌላ ባንክ ጋር ተቀላቀል ቢሉት ፈቃደኛ ይሆን? መንግስት ጉዳዩን ይፈልገው እንጂ በፈቃደኝነት ተነሳሰው በተግባር ግን አንድም እንቅስቃሴ አላየንም። ስለዚህ የ merger ጉዳይ ከንግግር በዘለለ የሚፈጸም አይመስለኝም። ግን merger ሲታሰብ ቀላል እንዳይመስለን።
በሌላ በኩል ኢትዮጵያ በባንኮች መቀናጀት ላይ ምንም ልምድ የላትም የሚሉት ባለሙያው አንድ ባንክ የመወዳደሪያ አቅሙ ሳይኖረው ቀርቶ አሊያም ብሔራዊ ባንክ ያወጣውን 5 ቢሊዮን ብር የተከፈለ ካፒታል የማሟላት አቅም የሌላቸው ባንኮች በውዴታ ግዴታ ከሌላ ባንክ ጋር ሊጣመሩ እንደሚችሉ ነው የሚገልጹት። ነገር ግን አሁንም ሆነ ወደፊት በደህና አቋም ላይ የሚገኙ ባንኮችና ገና ለገና የውጭ ባንኮች ይመጣሉ ተብሎ በአንድ ላይ ባንኮቹን ማዋሃድ ወይንም እንዲጣመሩ ማድረግ ያልታሰቡ ችግሮችን ያመጣሉ ሲሉ ጠቁመዋል።
አንደኛ ከሁለት አንዱ management ይነሳል። ሁለት management አያስፈልግም ሲቀላቀል። ሁለተኛ ቅርንጫፎች አሁን አሁን እንደምትመለከችው በአንድ ህንፃ ላይ ሁለት ባንክ፣ ስድስት ባንክ አለ አይደለም? እና ብዙ ቅርንጫፎች የሚዘጉ አሉ፣ ብዙ ሰራተኞች የሚበተኑ አሉ። ይሄ ሁሉ ነገሮች ስላሉ ቀላል መስሎ አይሰማኝ። ሌሎችም የባህል ጉዳይ፣ የድርጅት ባህል ጉዳይ አለ። ሁለት ተቋማት የተለያየ ባህል ሊኖራቸው ይችላል እና እሱ አለ። System integrate የማድረጉ ጉዳይ አለ። ደንበኞች ላይ የሚፈጥረው ደግሞ ብዥታም አለ። ቀላል አይደለም እና ይህ ሁሉ ውስብስብ ጉዳይ ስለሆነ እንደው በቀላሉ የሚሆን ነገር አይመስለኝም።
መንግስት ቢችል ባንኮቹ ሳይጣመሩ የሚሰሩበትን አሰራር ከወዲሁ ቢያበጅ ቀዳሚ መፍትሄ ነው የሚሉት ባለሙያው ምናልባት የባንኮቹ የመጣመር ጉዳይ ግድ የሚሆንበት አሰራር ቢፈጠር አስቀድሞ እነዚህ ጉዳዮች ላይ መስራት አስፈላጊ ነው ሲሉ አሳስበዋል።
ጥንቃቄ አንደኛ ነው በመነሻ የ shareholder ኦች ስምምነት እንዲኖር ማድረግ በሁለቱ የለም ሁለቱም በኩል ያው ሁለተኛ በሁለቱ management መካከል ንግግር እንዲኖር ማድረግ። ለምን አንደኛው ስራ ሊያጣ ስለሚችል ተገቢ compensation ምናምን የሚሰጠው ከሆነ ተገቢውን ንግግር ማድረግ። አለበለዚያ ንግግር ያልተደረገ እንደሆነ ማመን እስኪያቅትሽ ድረስ የሁለቱ መካከል ያለው conflict ባንክ ሊያፈርስ ይችላል። ሽኩቻው ማለት ነው። ያው እንጀራ ነው፣ ኑሮ ነው እና እሱ መካከል ተገቢው የሆነ discussion ን ማድረግ። ሶስተኛ ሰራተኞቹን ራሱ ማወያየት ያስፈልጋል፣ ሊበተኑ የሚችሉ ሰራተኞች ስላሉ። ሌላ any ማንኛውም contractual ነገሮች፣ ለምሳሌ ህንፃዎች የተከራዩት አንደኛው ሊለቀቅ ይችላል። ያመጣው የህግ ጣጣዎች መታየት አለበት። የባህል ጉዳይ መታየት አለበት። ሁለቱ ኮምፒውተር system ኦች integrate ሲደረጉ የለም አንድ ላይ ወደ አንዱ ባንክ ሲመጡ እሱ ራሱ በጣም ጥንቃቄ መደረግ አለ። በዛ መሀል ደግሞ ለደንበኞች ላይ ማንኛውም ብዥታ እንዳይፈጥር የለም ተገቢውን ስራ ተሰርቶ መሆን መቻል አለበት እንጂ ደንበኞች መደንገጥ ከጀመሩ ብራችን እንዲህ ነው እንዲህ ሊሆን ነው የሚል ነገር ካለ አጠቃላይ አደጋ ስለሚያስከትል ማድረግ ተገቢውን procedure የተከተሉ እንደሆነ ይቻላል ብዬ